አይሆንም፣ አልፈልገውም።
ያም ብቻ አይሆንሽ። ሰላም በማርያም ይኸው አንዴ ብቻ በቃ ቶፊቅ፣ እስኪ ሁላችሁም በያላችሁበት ማለት ጸልዩልን።
በቃ ልቀቂኝ።
እኔም በበኩሌ እንትን ብያለሁ፣ ተጨንቄያለሁኝ። ሊናደድ ይችላል፣ እሷም ልትናደድ ትችላለች ስላልነገርናቸው። ግን እንግዲህ ጆ ይምጣና እስኪ በሱ በኩል ደግሞ የሚለውን እንሰማለን።
ደድሽ ነው ያለሽው። አልፈልግም ካልኩስ ሰው በቃ የሰው ጠባሳ ምን
ሰላም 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 ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንዴት ቆያችሁ? እንዴት ከረማችሁልን? ዛሬ እንግዲህ ትንሽ ከበድ ያለ ሀሳብ ነው ይዤ የመጣሁኝ። ለብዙ ጊዜ ሳስበው ነበር። ሁላችሁም ስታስቡት እንደነበር እርግጠኛ ነኝ። ብዙ ሰዎችም ስትሉ ነበር በየ comment ኡ inbox ላይም ቲክቶክ ላይም፣ ብቻ የብዙዎቻችን ምኞት የሆነውን ነገር ነው ዛሬ እንግዲህ እግዚአብሔር ቢፈቅድ ቢሳካልኝ ለማድረግ የመጣሁት ማለት ነው። ምን ብዬ እንደምጀምርላችሁ አላውቅም፣ ግን በቶፋና በሶፊ መሀል ያለውን ነገር ሁላችሁም እንደምታውቁት ነው። አሁን ከአመት በላይ already አመት አልፏቸዋል ከተለያዩ። መለያየታቸው፣ መገናኘታቸው፣ አብሮ መሆናቸው እሱ የራሳቸው ጉዳይ ነው። በእነሱ መሀል ጣልቃ ማንም መግባት የለበትም። እነሱ ነው ተነጋግረው መፍታት ያለባቸው። ግን በእኔ በኩል እንደ ጓደኝነት የሁለቱም ጓደኛ እንደመሆኔ በጣም በተለይ ደግሞ እንደምታውቁት ለቶፊቅ በጣም ቅርቡ ነኝና ያው እንደ ጓደኛ ባይመለሱም ሌላ ሌላውን ነገር ለእነሱ ትተን እኔ ግን ቢያንስ አንድ ነገር ላድርግ ብዬ መጥቻለሁ። ዛሬ ብዙዎቻችሁ ልትስማሙበት ትችላላችሁ። የምትናደዱብኝም ሰዎች ካላችሁ አትኖሩም በእርግጠኝነት። ግን እንግዲህ እንሞክራለን፣ ሁላችንም እንሞክራለን። ስለዚህ ዛሬ ጆን ጠርቼዋለሁ። ታውቁታላችሁ ከዚህ በፊት ወይ በቶፊቅ ዩቲዩብ ቻናል ወይ በሶፊ ዩቲዩብ ቻናል፣ በራሱ ዩቲዩብ ቻናል ታውቁታላችሁ ጆ። ስለዚህ እኔና ጆ እንዴት ብዬ እንደምነግራችሁ አላውቅም እና ለዛ ነው እንደዚህ የሆንኩባችሁ ማለት ነው። እኔና ጆ ዛሬ በጆ በኩል ቶፊቅን ጠርቶት በእኔ በኩል ደግሞ ሶፊያን ጠርቻት ማድረግ አለብን ብለን ያሰብነውን ነገር እኔና እሱ ተነጋግረን ለማድረግ መጠንላችኋል ማለት ነው። ስለዚህ ዋናው ነገር ቶፊቅና ሶፊያ ማስታረቅ ነው። ማስታረቅ ነው ስላችሁ በእህትና በወንድምነት ይሁን በጓደኝነት ይሁን በምንም ይሁን ብቻ እኔ በእኔ በኩል ሌላው ነገር የቀረው ነገር ሊቀር ይችላል፣ ግን at least ከአመት በላይ ምንም ቢሆን ስንት ነገር ያሳለፉ ሰዎች ናቸውና እንደዚህ ተዘጋግቶ መቆየቱ ምናምን በእኔ በኩል ጥሩ ስላልመሰለኝ ከዚህ በፊትም አስቤዋለሁ፣ በጣም አስቤዋለሁኝ። ግን ያው አንዳንድ ሁኔታዎች አልተመቻቹም። ቶፊቅም እዚህ አልነበረም እና ሁለቱን እኩል ማገኝበት ሰዓት አልነበረም። ስለዚህ ጆን እንዲያግዘኝ ከእሱ ጋር አውርተን በእሱ በኩል ቶፊቅን አምጦት በእኔ በኩል ደግሞ ሶፊያን አምጥቻት የሚሉትን እስኪ እናያለን። ግን እስኪ ሁላችሁም በያላችሁበት ማለት ጸልዩልን። እኔም በበኩሌ እንትን ብያለሁ፣ ተጨንቄያለሁኝ። ሊናደድ ይችላል፣ እሷም ልትናደድ ትችላለች ስላልነገርናቸው። ግን እንግዲህ ጆ ይምጣና እስኪ በሱ በኩል ደግሞ የሚለውን እንሰማለን። ግን በእኔ በኩል በቃ እግዚአብሔር ፈቅዶ ተመልሰው በጓደኝነት በእህትነት በጥሩ ጥሩ ቪዲዮዎች ለእናንተም ቢመጡላችሁ ቪዲዮውን ተውትና በቃ ለእነሱ ሰላም መሆኑ ሰላም ሰላም መባባሉ እንደዚህ መዘጋጋቱ ጥሩ አይደለም። ክፍተት በበዛ ቁጥር ደግሞ ሰይጣን የሚገባና ያን ክፍተት እያሰፋው ስለሚሄድ ያችን ክፍተት በተቻለን መጠን አጥበን ሁለቱን ለማገናኘት አስበናል። ከዛ ጆ ደግሞ እስኪ ምን እንደሚያስብ እንስማው።
ማሪና።
ጆ ተገናኝተናል።
ደህና ነሽ?
እንዴት ነህ?
አለሽልኝ?
ሰላም በላቸው።
Okay፣ ዛሬ ያሰብነው ነገር ይሳካል ብለሽ ታስቢያለሽ? በመጀመሪያ
በማሰብ ይኸው ካሜራ ይዤ ለቤተሰቦቻችን እየነገርኳቸው ነበር። እስኪ አይ አብዛኛውን ሳይሆን በስስ በስሱ ጫፍ ጫፉን ለመንገር ሞክሬያለሁ።
ነግረሻቸዋል አብዛኛውን ነገር?
በአንተ በኩል ደግሞ የምታስበውን የሚሰማህን እስኪ ንገራቸው።
በመጀመሪያ ደረጃ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? አለን እኛ እግዚአብሔር ይመስገን። ያው ከቪዲዮ ዓለም ርቀናል፣ ሁላችንም ተያይተን አናውቅም ብዬ አስባለሁ። እኔም ቆይቻለሁ ቪዲዮዎችን ከሰራሁ። ያው ግዴታ ዛሬ አስገዳጅ ነገር አጋጥሞናል ማለት ነው። ለብዙ ጊዜ ስናስበው የቆየ ነው ነገር ነው። ለእናንተም ጥያቄ የሆነ ነገር ስለሆነ ያው ሁላችሁም ታውቃላችሁ። ማሪና ነግራችሁ ከሆነ አሁን ማሪና እና እኔ አውርተንበታል በዚህ ጉዳይ። ማለት የሰው ልጅ መጣላት የለበትም። ጥላቻን አይቼዋለሁ በራሴ ህይወት እና ብዙ ደስ የሚል ነገሩ የሉትም። እና ቤተሰቦች ምንድነው ያሰብነው ዛሬ ሶፊያና ቶፊቅን የማስታረቅ ማለት የማስታረቅ ደረጃ ሳይሆን አሁን እነሱ እሺ ይበሉ እምቢ ይበሉ እኛ አናውቅም። ግን እኛ ያቅማችንን በጣም መሞከር እንዳለብን ተጣልተው ብዙ ነገር life ነበራቸው ከዚህ በፊት ብዙ ነገሮችን ታውቃላችሁ። በጣም የሚዋደዱ ሰዎች ነበሩና ዛሬ ላይ እንደዚህ መሆናቸው በጣም ነው የሚያሳፍረው። ቢያንስ እንኳን ይሄ የጀመሩት ነገር የነበሩበት ህይወት ባይቀጥሉበት sis bro hi ሰላም እንዴት ነሽ መባባሉ ጥሩ ነገር ነው ብዬ አስባለሁና ያ ደግሞ ለእኛም ደስታ ነው ለእናንተም ደስታ ነው ብዬ አስባለሁኝ። በጣም ደስ የሚል ነገር የነሱ መታረቅ በእውነት ከሆነ እኔ ቶፊቅን ጠርቼዋለሁ፣ እሷም ደግሞ እንደምትለው በእሷ ሶፊያን ጠርታታለች ማለት ነው። እና ያለውን ነገር አብረን የምናየው ይሆናል ማለት የተጨነቅንበት ነገር ነው እስከዛሬም። ያው እስኪ ሁለቱም ሲራራቁ ነገሮች ምን ይፈጠሩ የሚለውን ነገር ክፍተታቸውን ያውቁታል። ጥላቻ ላይ ምን እንደሚፈጠር ሁሉ ነገር ስለሚያውቁት ያን ነገር እስኪ ደግሞ እናገናኛቸውና ሁለቱንም ቢያንስ እንቀርባቸዋለን ብለን እንደ ጓደኛ ማሪናም ቶፊቅ ጋር በጣም best ናት፣ እኔም እንደዛ ሁላችንም just friend እንደ ወንድማማቾችም ነው የምንታየውና በእኛ በኩል እስኪ ያለውን ነገር እንሞክረው፣ በቃ እድላችንን ዛሬ እንሞክር ብለን ዛሬ መተናል ማለት ነው። ቤተሰቦች እናንተም ጸልዩልን። ቢያንስ አንድ በምንም አይነት መንገድ እንኳን በፍቅር በምን ባይቀጥሉ sis bro በሚለው በጓደኝነት ደረጃ እህት ወንድም በመባባል ቢታረቁልን ደስ ይለናል ብለን እናስባለን። ቤተሰቦች የምትይው ነገር አለሽ?
ብዙ by the way ነገር በጣም ብዙ ጊዜያችን ነው ካሰብንበት። ግን አንደኛ ነገሮችም አልተገጣጠሙልንም፣ ሁለተኛ ፈራ ናቸው ቢቆጡንስ
የሆነ ነገር ቢሉስ የሚል ነገር
ፈራ ናቸው ምናምን። ተገናኝቶ አያውቁም ከዛ በኋላ አይደለም። ከዛ በኋላ ተገናኝቶ ተገናኝቶ አያውቁም።
መቼም ተገናኝቶ አያውቁም ጭራሽ
ከዛ በኋላ እንግዲህ ከአመት በኋላ ስተያዩ በስፋ አስበዋል። ግን
ይደነጋገጣሉ። ሁለቱ
ይደነግጡት እንዴ
ይደነጋገጣሉ ማለት የመነፋፈቅ ስሜትም ሊኖራቸው ይችላል፣ አይታወቅም።
ብቻ እስኪ የምናየው ይሆናል ሁሉንም ነገር። ግን
ይከብዳል። ግና የሁሉ ጊዜ ተጣልቶ አንድ ሰው ጋር መኖር
አዎ፣ ሳይተያዩ መገናኘቱ ይከብዳል።
ቢያንስ አብሮ ሌላውን ነገር ትሆነ አብሮ መብላት መጠጣት እኮ ራሱ ያነፋፍቃል።
ሰላምታ ለመንገድ ላይ ብዙ ሰዎች አሉ የሁለቱን አንድነት የማይፈልጉ፣ የሁለቱን መታረቅ የማይፈልጉ፣ የሁለቱን ሰላም መሆን የማይፈልጉ በጣም ብዙ ሰዎች አሉ። በእኔ በኩልም ከማውቃቸው በጣም ብዙ ሰዎች አሉ። በአንተም ታውቃለህ የምናውቃቸው ብቻ በጣም ብዙ ሰዎች አሉና
እንዴ ሰዎች አሉ። ሰው ሲጣላ ደስ የሚላቸው ብዙ ሰዎች አሉ። እኛ ደግሞ ለጠላት አንተኛም ብለን ማሪና እና እኔ ተነስተናል።
በእኛ በኩል ራሱ በጣም ብዙ ሰዎች አሉ። የእነሱን ሌላውን ነገር ትታችሁት የእነሱን ሰላም መባባል፣ የእነሱን መገናኘት፣ የእነሱን
አንድ ላይ ያለመሆን
በቃ የሚፈልጉት ሰዎች አሉና አዎ፣ ያ ነገር ደግሞ ለምን ይሆናል?
ብዙ ሰዎች አሉ።
መሆን የለበትም። በቃ የቀረው ነገር ሊቀር ይችላል፣ ግን
ሁሉም ነገር ይቀር፣ ቢያንስ sis bro ሰላምታ፣ እንዴት ነሽ ሶፊ፣ እንዴት ነህ ቶፊቅ መባባሉ ራሱ ትልቅ ነገር ነው።
ምን ምትል ይመስላል? የሱን ተወው እና ሶፊያ ምን ምትል ይመስላል? እናንተ ምን ምትል ይመስላችኋል?
እኔ ማሚ ትሙት ነው የምትለው። ትደነግጣለች ይመስለኛል። ትደነግጣለች።
ግን እስኪ እንግዲህ
አስቢ እስኪ፣ ኧረ እንዴ አብሮ የተላመደ ሰው የሁሉ ጊዜ ተለያይቶ ሲገናኝ ምን አይነት reaction እንደሚያሳዩ አስቢ።
ብቻ በቃ ብዙ ነገር ብዙ ጊዜ ያሰብንበት ነገር ብዙ ያቀድንበት ነገር ዛሬ ቀኑ ደርሶ ቆርጠን ወስነን
አይ ጸብ አይጠቅም። እንደ እግዚአብሔርን ጸብ አይጠቅም። እንደኔ ሳስበው በቃ በሙሉ ነገር እኔ ሚስቴ ጋር እስካሁን ተጣልቼ የለ እንዴ ስንት ጊዜያችን እና በሁለታችን መካከል
ታውቃለህ እንደ አንተ ማለት ያንተን ደግሞ ሁለቱ ከታረቁ አንተን ደግሞ ያስታርቀዋል መጣው።
እና በሁለታችን መካከል ያለውን ነገር ታውቂያለሽ፣ በጣም ከባድ ሁኔታ ነበርኩኝ። ግን ያ ሁሉ ጸብ እንደማይጠቅም አውቄያለሁ በዛ። ስለዚህ እነሱ ደግሞ ቢያንስ sis bro በሚለው መንገድ ላይ እንኳን አብሮ በልቶ ጠጥቶ ሲተላለፉ ሰላም መባባል
ሌላው ነገር ቢቀር ሌላው ነገር ቢቀር ለማይፈልጉት ሰዎች እነሱን ለጠላቶች ሁለቱ በቃ ሌላው ነገር ይቀር፣ ሁሉም ነገር ይቀር፣ ሰላም መባባሉ በእህትና በወንድምነት መገናኘቱ እኛ ስንሰባሰብ አብሮ ሰብሰብ ማለቱ ራሱ ትልቅ ነገር ነው።
ለጠላት ለጠላቶች አንድ መሆን መቻል አለባቸው። ትልቅ ነገር ነው። ተለያይቶ ከባድ ነው።
ከባድ ነው። ለዛ ቤተሰብ ዛሬ እስኪ ሁላችሁም በያላችሁበት ጸልዩልን፣ ያሰብነው ነገር እንዲሳካልን በቃ ጸሎታችሁ አይለየን። እኔ አሁን አላቅም፣ በጣም እንትን ብያለሁ፣ ደንግጫለሁ። እሱ ሊቆጣ ይችላል፣ እሷ ልታለቅስም ትችላለች።
ልትቆጣ ትችላለች።
እና በጣም ደንግጫለሁ፣ I mean ፈርቻለሁኝ። ስለዚህ ቤተሰብ ያለውን ነገር አብረን እኔ ሁለቱም አያውቁም።
ሁለቱም አያውቁም። እኔ እሱን ጠራሁት፣ እሷ ደግሞ እሷን ጠራቻት።
ሁለቱን ለማገናኘት የተደረገ ሴራ ነው።
የሚያውቁት ነገር የለም። ሴራ ነው።
ለጥሩ ነገር እኮ መዋሸት ችግር የለውም።
ችግር የለውም።
አሁን እኔ ቪዲዮን ስራ ብዬ ነው የጠራኋት። ለዛ ቤተሰብ እሷ የገባች ይመስለኛል፣ እየገባው ነው ብላኛለች።
ስለዚህ
ምንም ሆነ ምንም ዛሬ ተጋለን እናስታርቃቸዋለን።
ይታረቃሉ ዛሬ በቃ። መጣለች መጣለች። እንግዲህ እግዚአብሔር ይርዳኝ። እናንተ በያላችሁበት ጸልዩ። እኔ በውስጤ ጸልዩ ነው። አሁን እንደ normal ነው የምንቀበላት። Normal ነይ እንጂ ምን ሆነሽ ነው? ዘገየሽ? እንዴት ነሽ? ድምፅሽ ተዘግቷል። ሰላም በያቸው የኔ ቤተሰቦች።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የማሪና ቤተሰቦች ደህና ናችሁ ወይ?
እንዴት ቆያችሁ?
አለን አለን።
እንዴት ምናምን አላችሁ?
ተማም።
እኔና ሶፊ ራሱ ከተገናኘን ቆይተናል እና አምሮብሻል።
የምር?
ማርያምን ሽንቅጥቅጥ ብለሻል። አዎ፣ እና እንዴት ነሽ? ኑሮ፣ ስራ ሁሉ እየሄደልሽ ነው?
አሪፍ ነው። አንቺ ራሱ አምሮብሻል።
ማርያምን ውይ thank you።
መጥፋትሽ በጣም አምሮብሻል።
እግዚአብሔር ከእናንተ ብቻ አይደለም ብቻ ሁላችንም ነው የተጠፋፋ ነው። እና ዛሬ እንግዲህ ተገናኝተናል። ቤተሰቦች እንዴት ነው? ጓደኞች ምናምን ደህና ናቸው?
ደህና ናቸው
ሁሉም። ጥንቸልሽ ምናምን ደህና ነች? ጥንቸሌ ነች ጓደኛዬ ስትል ነበረ by the way። እና ጥንቸልሽ ምናምን ደህና ነች?
ጥንቸሌ ደህና ነች።
አይ አሪፍ ነው በጣም። እና ነይ ወደዚህ፣ ፀሐይ አይምታሽ።
እሺ።
ስሚኝማ፣ ቶፊቅ ከተገናኝታችሁ ታውቃላችሁ? ከዛ በኋላ?
ማለት?
መጥቷል። እንደመጣ ታውቂያለሽ? እንደመጣ ታውቂያለሽ? አሁን already ወደ 3 ወር ምናምን ይሆናል ከመጣ፣ 2 ወር። ተገናኝታችሁ ታውቃላችሁ መንገድ ላይ ምናምን? ጥያቄ ጠይቅሽ እንደዚህ አትይኝ።
ምን አይነት ጥያቄ አትጠይቂኝ?
መንገድ ሰፈራችን የሁላችንም አንድ ነው፣ ብዙ አይራራቅም። እና መንገድ ላይ ምናምን እንዲሁ ስትሄጂ ስታልፊ ምናምን ተገናኝታችሁ ታውቃላችሁ?
ልትገናኝ ትችያለሽ።
እሺ ቀልዱ ቀልድ ነው፣ ቀልዱ ቀልድ ነው፣ እስካሁኑ ቀልድ ነው። ግን ዛሬ ለ serious ለቁም ነገር ጉዳይ ነው የፈለኩሽ፣ ለትልቅ ጉዳይ ነው የፈለኩሽ። እና መቼም እንደማታስከፊኝ እምቢ እንደማትይኝ በጣም እርግጠኛ ነኝ። በጣም እተማመንብሻለሁ። እንደ እህትም እንደ ጓደኛም ለአንቺም ለእኛም ለሁላችንም ይጠቅማል ብዬ ያሰብኩትን ነገር ነው ይዤ የመጣሁኝ። እምቢ እምቢ ብለሽ እንደማትመልሽኝ ተስፋ አደርጋለሁ። በደንብ እተማመንብሻለሁ እና እሽታሽን ፈልጌ ነው የመጣሁኝ ዛሬ። እሺ ካልሽኝ የሆነ ነገር አስቤ ነው የመጣሁኝ። ምን ታስቢያለሽ?
ምን ነበር?
ምን ነበር? አንቺና ቶፊቅ ከተጣላችሁ አሁን አመት አለፋችሁ አይደል? ሊሆናችሁ ነው። እኔ መስከረም ላይ ከባህር ዳር እንደመጣሁ አይደለ? ስለዚህ አመት ማለት አመት ሙሉ አልተያያችሁም፣ አልተገናኛችሁም። ሌላው ነገር ይቅር፣ በሁለታችሁ መሀል እኔ አልገባም። ሁለታችሁ የምትፈልጉትን መሆን ትችላላችሁ። ሁለታችሁ ወደምትፈልጉት ነገር መሄድ ትችላላችሁ። ግን በቃ ያንቺና የቶፊቅ እንደዚህ ሆኖ መቅረት እኔ ደስ አላለኝም። እንደ ጓደኛ፣ እንደሱ ጓደኛም እንዳንቺ ጓደኛም ሁለታችሁ እንደዚሁ ናችሁ እንድትቀሩ አልፈልግም። በሌላ ነገር ብቻ አይደለም፣ ታውቂያለሽ፣ በጣም ብዙ ጠላቶች አሉ። የሁለታችሁን አንድነት የማይፈልጉ በጣም ብዙ ሰዎች እንዳሉ ታውቂያለሽ። ለዛ ይሄን አስቤ ነው የመጣው ዛሬ። አብራራልሻለሁ ለማለት የፈለግኩትን ግን ምን ታስቢያለሽ?
ማለት አልገባኝም። ምንድን ነው ሀሳብሽ? በደንብ ግልጽ አድርጊልኝ።
እኮ እየነገርኩሽ እኮ ነው። አንቺና ቶፊቅ ወደ አንድ አመት አካባቢ አልተገናኛችሁም፣ ተዘጋግታችኋል፣ አላወራችሁም ምናምን። አንድ relationship ላይ ወደ በፍቅር ላይ የነበረ ሰው እንደዚህ ሲሆን ደስ አይልም። ማለት አንቺም የኔ ጓደኛ ነሽ፣ እሱም የኔ ጓደኛ ነው። የምትገናኙበት መንገድ እኮ አለ፣ ብዙ ነው። የአንቺ ጓደኞች የእሱ ጓደኛ ናቸው፣ የእሱ ጓደኞች የአንቺ ጓደኛ ናቸው። አልሰፋም፣ ገባሽ? የእናንተ ግንኙነት አልሰፋም። እናንተ ናችሁ ያሰፋችሁት። ያንን ግንኙነታችሁን ማለት መሀል ላይ ያለውን ክፍተታችሁን እያሰፋችሁት በሄዳችሁ ቁጥር ሰው ጣልቃ እየገባ ሌላ ነገር እየተፈጠረ ነው የሚመጣና አሁን የገባሽ ይመስለኛል፣ ግን እንድትታረቁ ፈልጌ ነው። እንደሱ አትይኝ። መታረቅ መታረቅ አይደለም። እኔ ስሚኝ ሶፊ፣ ማርያምን በማርያም መታረቅ መታረቅ አይደለም፣ ላስረዳሽ። እናንተ በእህትና በወንድምነት ብቻ እንድትቀጥሉ ነው የፈለግኩኝ። እኔ ከዚህ በፊት በጣም ብዙ ጊዜ አስቤዋለሁ። በጣም ብዙ ጊዜ አስቤበት ጨርሼ ምናምን የመጣሁበት ጉዳይ ነው። በእህትና በወንድምነት ብቻ፣ ሌላው እንደፈለጋችሁ መሆን ትችላላችሁ እናንተ።
እኔ እንጃ ምን እንደምልሽ አላውቅም። ምክንያቱም አስቤ አላውቅም።
አውቃለሁ አስበሽው አታውቂም፣ አስበሽው አታውቂም አውቃለሁ። እሱም እኮ አስቦት አያውቅም። ግን በቃ የቀረው ነገር ይቅር፣ በቃ ማለት ይቅር ሁሉም ነገር። ግን በቃ ሰላም መባባሉ፣ አብሮ መብላቱ፣ እኛ ስንሰበሰብ አንቺ የለሽም ጎድለሻል፣ እኔ አንቺ ጋር ስንሰበሰብ ቶፊቅ የለም ጎድሏል፣ ከአንቺ ቤት የለም ቶፊቅ፣ ከቶፊቅ ቤት የለችም ሶፊያ። በሌላው ነገር አይደለም። እኔ ለቶፊቅ እህቱ ነኝ አይደለ? አይደል? በቃ አንቺም በቃ hi bye ሰላምታ፣ አብሮ መብላት፣ አብሮ መጠጣት፣ መገናኘት በዚህ ብቻ እምቢ አትይኝም መቼም ሶፊ።
ኧረ አሁን ከጨረሽ ልሂድ።
ኧረ በማርያም ይሄ ሌላ
ልጅ አሁን ይሄ በቃ ማለት ያለቀበት ጉዳይ ነው።
ያለቀ ጉዳይ አይደለም።
ሁላችንም ደግሞ በየራሳችን ስራ ነው ያለን
እኮ እና ስለ እናንተ ግንኙነት እኮ አይደለም፣ ስለ እናንተ ፍቅር እኮ አይደለም። እዚህ ጋር እኮ ጓደኝነት እህትና ወንድምነት ብቻ ነው። በቃ እኔ እዚህ ጋር
እንደ አንድ ጓደኛ በቃ እኛ ኸላስ እኛ
No እንደዛ የሚባል ነገር የለም። እንደ አንድ ጓደኛ እኔ እናንተን ሳላስታርቅ የትም አልሄድም። ዛሬ ከዚች ግቢ ሁላችንም አንወጣትም። በቃ ተገናኝታችሁ አውርታችሁ ችግራችሁ መፍታት ስልሽ በፍቅር ተመለሱ አይደለም እያልኩሽ ያለሁት። ሰላምታ በቂ ነው። አብሮ መብላት፣ አብሮ መጠጣት፣ መገናኘት በቂ ነው። ኢድ ሲሆን በዓል ሲሆን መጠራራት አለ አይደለ?
ይኸውልሽ አሁን እኛ ያለቀ ጉዳይ ነው፣ ገባሽ? ስለዚህ
ድጋሜ ደግሞ የእናንተ ፍቅር ነው የእናንተ እህትና ወንድምነት አላለቀም፣
ካለቀ አልቋል። በቃ ያለቀ ነገር ስለሆነ እኛ ድጋሜ መልሰን ሌላ ነገር ምናምን እንዲፈጠርም አልፈልግም። ሁላችንም ይኸውልሽ ማሪና አዳምጪ፣ ሁላችንም አውቃለሁ ለኛ ብለሽ እንደሆነ አውቃለሁ፣ ገባሽ? ግን እኔ በእንደዚህ አይነት ነገር አልስማማም።
ምን አለበት በቃ ማለት ሰላምታ፣ የእግዚአብሔር ሰላምታ ማንን ጎዳ?
በቃ
ሰላም ቶፊቅ እንዴት ነህ? ዛሬ እንደዚህ በዓል ነው ቶፊቅና ምናምን፣ ሰላም ሶፊያ እንዴት ነሽ? ማንን ጎዳ? ይሄ ምን ችግር አለው? ተዘጋግቶ ከመኖር ምን ችግር አለው? ይሄ እንደሚከብድሽ እኮ አውቃለሁ፣ ግን በቃ ለኔ ስትይ በማርያም
አንቺም ካወቅሽው ተረጂኝ፣ ካላወቅሽው ደግሞ
ለኔ ስትይ በቃ በማርያም አሁን ምንም ነገር እንዳትይኝ። ቶፊቅ ጠርቼዋለሁ፣ እየመጣ ነው።
ይኸውልሽ ማሪና እንዳንጣላ እኔ ከማንም ጋር መጣላት አልፈልግም።
እየመጣ ነው ቶፊቅ።
ገባሻ? ስለናፈቅሽኝና
አሁን ከቆየ ሰላም ሰላም ልንፈጥር ነው የመጣን፣ ለጸብ አይደለም። ተይ መጥፎ ነገር አታውሪ፣ በቃ ባታውሪ ይሻላል። እንደዚሁ ዝም እንዳልሽ ጠብቂው፣ ቶፊቅ ይምጣ። ሁለታችሁ አውርታችሁ ሰላም ተባብላችሁ ተቃቅፋችሁ እንዴት ነሽ ሶፊ እንዴት ነህ ቶፊቅ ተባብላችሁ ችግራችሁን ፈታችሁ ወደምትሄዱበት ሁለታችሁም ወደ የቤታችሁ ትሄዳላችሁ። እምቢ እንዳትይኝ፣ ምንም ነገር አትይም፣ ምንም ነገር አንቺን መስማት አልፈልግም። ዛሬ የሚሆነው ይሆናል፣ የሚፈጠረው ይፈጠራል። በቃ ጨርሻለሁ። አሁን ቶፊቅ
ይኸውልሽ ማሪና እኔ ማለት ነው እኔ በህይወት እያለሁ ይሄ ነገር መቼም እንዲሆንም አልፈልግም። ገባሻ? ቀልድ አይደለም ያለፍነው ነገር ቀልድ አይደለም። ስለዚህ እሱም ባለበት ይኸውልሽ አዳምጪ፣ እሱም ባለበት ሰላም ይሁን፣ እኔም ባለሁበት ሰላም ይሁን።
ሶፊ በእግዚአብሔር እዚህ ጋር ምንም
ማለት ለእንደዚህ አይነት ነገር እንደጠራሽኝ ባውቅ ኖሮ አልመጣም ነበር። ሲጀመር በቃ ይሄ አይደለም።
በቃ ሰው
በቃ እኔ በህይወት እያለሁ እንደዚህ አይነት ነገር እንዲፈጠር አልፈልግም።
ያሳለፋችሁት ነገር ይገባኛል። አንቺም ጋር ከባድ ጊዜ ነበር፣ እሱም ጋር ከባድ ጊዜ ነበር።
በቃ ኸላስ በዛው አይደለም ቢያልፍም በዛው ቀጥሎ በቃ መረሳሳት እንጂ ያለብን ድጋሜ ይሄ ነገር ለደቂቃ ራሱ አላስበውም።
አልፏል ሁሉም ነገር አረ ሶፊያ በማርያም አሁን እዚህ ጋር just በቃ እንደዚህ ሰላም ብለሽ መሄድ ትችያለሽ። በቃ እኔ እናንተን ሰላም መሆን ብቻ ነው የምፈልግ። አንዴ ተገናኝቶ ሰላም መፍጠር ብቻ ነው የምፈልግ።
ልሽ እንዳገኘውም ሆነ ሰላም እንለውም ሆነ በአካባቢውም እንዳልፍም ሆነ አልፈልግም።
እሱ እኮ አያውቅም።
ይሄን
እሱም እንዳንቺ አያውቅም እኮ አውቃለሁኝ።
ስለዚህ ካወቅሽ እኔ ደግሞ እያለው ያሳለፍኩትን ነገር ራሴ ያውቃለሁ። እሱም ያሳለፈው ነገር ሊኖር ይችላል፣ እኔም ያሳለፍኩት ነገር ሊኖር ይችላል።
አለው በደንብ
በቃ ስለዚህ ያን ነገር ደግሞ ድጋሜ እንዲፈጠር አልፈልግም።
ሶፊ እኔ በቃ ማለት አስጠልቶኛል በጣም በሁለታችሁ መሀል ያለው ነገር አስጠልቶኛል። እሱ ቤት ሲሄድ ስለ ሶፊ ማውራት አልችልም፣ አንቺ ቤት ስመጣ ስለ ቶፊቅ ማውራት አልችልም። በቃ ይሄ በጣም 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 የሚያስጠላ ነገር ነው። እሱ ጋር ቪዲዮ ስንሰራ Audience ኦች አሉ፣ አንቺ ጋር ቪዲዮ ስንሰራ audience ኦች አሉ። ሁሉም ሰው ይሄ ነገር መሮታል። ሁሉም ሰው ይሄ ነገር በቅቶታል። ይህ በቃ መፍታት አለባችሁ። እኔ አብራችሁን እኮ አይደለም ያልኩኝ። ምንሽ ነው እንደዚህ የምትሆኝ?
ቢሆንም እኔ እሱን ማየት አልፈልግም። በቃ ይሄ ነገር እንዲፈጠር አልፈልግም። ማማሪና ማለት ቀስ እያልኩ እያወራሁሽ ያለ እንድትረጅኝ ነው። ገባሻ? እንድጮህ ደግሞ አታድርጊኝ። ተረጅኝ፣ ሴት ነሽ፣ ተረጅኝ። ገባሻ? ቢያንስ እኔ እና እሱ አሁን አመት ሊሞላን ነው። ገባሽ? ስለዚህ እኔ ደግሞ ያሳለፍኩትን ራሴ ያውቃለሁ። አሁን ላይ ጠንካራ ሆኜ መስራት ነው የምፈልገው። ወደ ኋላ መመለስም አልፈልግም።
ምንም እኮ የምትመለሹ
በቃ መመለስም አልፈልግም። እሱንም ማግኘትም አልፈልግም፣ ማየትም አልፈልግምም። በቃ ስላደረግሽው እያደረግሽው ስላለ ነገር ይገባኛል። አመሰግናለሁ። ሌላ ነገር ልሽ ማለት
ይኸውልሽ እናንተ ብዙ ነገር ያሳለፋችሁ ሰዎች ናችሁ።
ለዚህ አስበሽ
ስሚኝ፣ እኔም በቃ ስሚኝ፣ ስሚኝ፣ እኔም ብቻና እንጨርስ። በቃ ብዙ ነገር ያሳለፋችሁ ሰዎች ናችሁ። በመሀላችሁ ብዙ ነገር የተፈጠረ ሰዎች ናችሁ። ብዙ አመታት አብራችሁ የቆያችሁ ሰዎች ናችሁ። እንደዚህ ነገር ያሳለፋችሁ ሰዎች ደግሞ እንዲህ በቀላሉ አመት ተዘጋግቶ መቆየት
እኮ ለኸይር ነው ማለት መማር ያለብኝን ነገር እኔ ተምሬያለሁ፣ መማር ያለበትን ነገር እሱም ተምሯል ብዬ አስባለሁ። ስለዚህ እኔ አሁን የጠራሽኝ ለዚህ ከሆነ ከጨረሽ ፍቀጅልኝና
አትሄጂም። ተውፊቅ ሳይመጣ ሰላም ሳትፈጥሩ አትሄጂም።
እልሽ እኔ አሁንም ያስደገምሽ ነው። እኔ በህይወት እያለሁ ይሄ ነገር እንዲፈጠር አልፈልግም።
እኔ ደግሞ እየማልኩ ነው። ማርያምን አትሄጂም። በቃ ይመጣል፣ አንዴ ትገናኛላችሁ። በቃ ይኸውልሽ አሁን ይበቃል። ኦዲየንስን ባለበት ደግሜ እየነገርኩሽ ነው። እየመጣ ነው። Already መጥቷል። ጆ እንዲያመጣው አድርጌያለሁ። እኛ ተነጋግረን የጨረስነው ጉዳይ ነው። እዚህ ጋር እኔ አንድ አንድ እና አንድ አንቺን የጠየኩሽ ነገር በቃ ይቅርታ ይቅርታ አይደለም፣ በቃ ሰላም እንዴት ነህ፣ በቃ ከዛ ወደ ፈለጋችሁበት ሁለታችሁ መሄድ መብታችሁ ነው። ግን እንደዚህ በቃ እንደዚህ ሆናችሁ እንድትቀጥሉ ማንም አይፈልግም። በእግዚአብሔር በቃ እንደዚህ አትክረሪ።
እልሽ ማሪና በጣም ስለማከብርሽ ነው ቀስ ብዬ እያወራሁሽ። ግን አንቺ ቆይ ምንድነው አድርጊ የምትይኝ? እኔ የማልፈልገውን ነገር እንዳደርግ አታስገድጅኝ። ገባሽ? እኔ ያለፍኩትን ነገር ይኸውልሽ፣ እኔ 6 ወርና አዳምጪኝ፣ እንድታወሪ ይፈቅድልሻለሁ። እኔ ያን እነዛን ወራቶች በሙሉ እንዴት እንዳሳለፍኩት እኔና ፈጣሪ ነው የሚያውቀው። አልፈልግም፣ አይኑንም እንዳዩ አልፈልግም። ገባሽ? ለዚህ ካመጣሽ ይኸውልሽ አንቺ ለዚህ ከሆነ የጠራሽ ማለት ነው። ለዚህ አስበሽ ከሆነ የጠራሽ አንቺም እሱም ጥንቅር ብላችሁ መቅረት ትችያለሽ። ገባሽ? እልሽ እንድናደድ እያደረግሽኝ ነው። ያሳለፍኩትን ነገር እያወቃችሁ ለምንድን ነው አንቺ የምታስገድጅኝ እኔን?
በቃ አልፈልግም። በቃ በሁለታችሁ መሀል ሰላም እንዲፈጠር ብቻ ነው።
እኔ ሰላም ነኝ አሁን አልሐምዱሊላህ ሰላም ነኝ። ገባሽ? አሁን ደግሞ ድጋሜ ሰላሜን አጥቼ መኖር አልፈልግም።
ምንም እኮ የምትገናኙበት ነገር እኮ የለም። በቃ ሰላም በቃ ማለት ይቅር ተባብራችሁ እንደ እህትና እንደ ወንድም እንድትቀጥሉ ብቻ ነው።
ቀላል ነው። እኔ ያሳለፍኩት ነገር ቀላል ነው። እዛ ሰላም ይቅርታ ይደራረጋል። ከዛ normal ሰው ሆነሽ ትቀጥያለሽ። እኔ እኮ ያሳለፍኩት history አለ እኮ የራሴ መቼም ማረሰው መቼም ከይሎና የማይወጣ ብዙ ነገር የሆንኩት እኮ አለ።
ሶፊ አውቃለሁ። እኔ ያሳለፍኩት
በቃ እያወቅሽ ደግሞ ለምን እንደዚህ ትከራከርኛለሽ?
እሺ፣ በቃ እናንተ አብራችሁ እንድትሆኑ የማይፈልጉት ሰዎች እሺ፣
ይኸውልሽ አዳምጪ። ሰውን ወሬ ገብቶ የሚሰማ ከሆነ ህይወትሽ ትዳርሽ ከኖርሽ ህይወትሽ ይበጠበጣል። አለቀ። ግን በሰዓቱ ለማስተካከል ብዙ የሞከሩ ልጆች አሉ። አልተስተካከለም አይደለ?
አሁን እኮ ልትስተካከሉ አይደለም።
የኔና የሱ
አሁን ልትታረቁ አይደለም ሶፊያ። በቃ እህትና ወንድም ብቻ።
አልፈልግም። ምንም አረ እህትና ወንድም እንደዚህ ቀላል ነው?
ከዛ እኮ እናንተ ትፈታላችሁ የምትፈልጉትን ነገር በቃ just ተገናኙ፣ ሰላም ተባባሉ፣ አለቀ። ሰላምሽ እንደዚህ ነው። አሁን እንደዚህ ላሳይሽ፣ ያው እንደዚህ ቶፊቅ
አልፈልግም። አልፈልግም፣ አልፈልግም። እያስገደድሽኝ ነው ያለሽው። አልፈልግም ካልኩስ ሰው በቃ የሰው ጠባሳ ምን አንቺ ለዚህ ነው ማሪና ልቀቂ። በቃ አንቺ ምሱ መቅረት ልቀቂ።
በማርያም በማርያም ሶፊ፣ በማርያም በማርያም ላላ ብልሽ አንዴ ብቻ አንዴ ብቻ በቃ አንዴ ብቻ ተገናኙ፣ ሰላም ተባባሉ።
በቃ በእናትሽ ማሪና በጣም
በማርያም
ልቀቂኝ። በቃ አንቺ የሴት ልጅ እንትን አይገባሽም እንዴ?
አረ በእግዚአብሔር በማርያም ይኸው
ልቀቂኝ። በቃ አይ አልፈልገውም። በቃ አልፈልገውም።
በእግዚአብሔር አንዴ ብቻ ይኸውልሽ።